እንኳን ደስ ያላችሁ! Bible Covenant College ለ2017 መልካም ዜና ይዞላችሁ መጥቷል። Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪ እና በማስተርስ ተቀብሎ በማስተማር ላይ ይገኛል። Bible Covenant College በመደበኛ እና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞ እና በእንግሊዝኛ ትምህርቶችን ይሰጣል።
ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች እና መለኮታዊ እምነት ናቸው።
ዛሬ በዲፕሎማና በዲግሪ የተመረቁ በ1 ዓመት፣ 2 ዓመት፣ 3 ዓመት በዚህ ስፍራ ላይ የተማሩትን ተመራቂዎች በኦሮምኛና በአማርኛ እንደዚሁም በርቀት በአካል መደበኛ ገብተው የተማሩትን ተመራቂዎች እያስመረቅን እንገኛለን። የዛሬ ምርቃት ለአምስተኛ ጊዜ ሲሆን ከአሁን በኋላ ከ2017 ዓ.ም ጀምሮ ደግሞ ተማሪዎችን በማስተርስ፣ በዲግሪና በዲፕሎማ የተቀበልን ለማስተማር ዝግጅታችን አጠናቀን እንገኛለን። እዚህ ስፍራ ላይ የሚሰጠው ትምህርት በአማርኛ፣ በኦሮምኛና በእንግሊዝኛ ሲሆን በመደበኛና በአካል ገብቶ ትምህርት እየተሰጠ ይገኛል።
ለ2017 ምዝገባ ስለተጀመረ በእነዚህ ስልኮች ይደውሉ፦ 0911 98 61 46፣ 0911 63 05 78፣ 0904 69 63 63። ዓላማችን መልእክተኞችን ለክርስቶስ ተልእኮ ማዘጋጀት ነው።
ጌታ ይመስገን። ነህምያ ምዕራፍ 1 ቁጥር 4 ጀምሮ አነባዋለሁ። እነርሱም በሕይወት ተርፈው ከምርኮ ወደ አገራቸው የተመለሱ ሰዎች በታላቅ መከራ በውርደት ላይ ይገኛሉ። የኢየሩሳሌምም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉኝ። ይህን ነገር በሰማው ጊዜ ተቀምጬ አለቀስኩ። በሰማይ አምላክ ፊት አያሌ ቀናት አዘንኩ፣ ጾምኩኝ፣ ጸለይኩም። ከዚህም እንዲህ አልኩኝ፣ ለሚወዱና ትእዛዝን ለሚያከብሩ የፍቅርን ኪዳን የምትጠብቅ ታላቅ የተፈራ አምላክ የሰማይ አምላክ እግዚአብሔር ሆይ፣ ባሪያ ስለ አገልጋዮች ስለ እስራኤል ሕዝብ ቀንና ሌሊት በፊት የሚጸልየውን ጸሎት ለመስማት ጆሮ ይንቃ፣ ዓይንህም ይከፈት። እኔና የአባቴ ቤት ጨምሮ እኛ እስራኤላውያን አንተ በመበደል የሰራነውን ኃጢአት እናዘዛለሁ። በአንተ ላይ እጅግ ክፉ ሰርተናል። ለባሪያም ለሙሴ የሰጠውን ትእዛዝና ስርዓትን ሕግን አልጠበቅንም። ለባሪያ ሙሴ እንዲህ ስትል የሰጠኸው ቃልን አሰብ፣ ታማኝ ካልሆናችሁ በአሕዛብ መካከል እበትናችኋለሁ። ወደ እኔ ብትመለሱ ትእዛዜን ብትፈጽሙ የተሰደዱት ወገኖቻችሁ እስከ ምድር ዳርቻ ድረስ እንኳ ቢበተኑ ከዚያ ሰበስባችኋለሁ፣ በስሜም ማደሪያ ወደ መረጥኩት ስፍራ አመጣችኋለሁ። እግዚአብሔር ሊሰራ አስቦ ሰዎች ለዛ ስራ ተነሳሽነት ከሌላቸው እግዚአብሔር ያሰበው ስራ ሳይሰራ ሊቀር ይችላል። የነህምያን መጽሐፍ ስንመለከት እግዚአብሔር ቅጥሩን ማደስ ፈልጓል። እግዚአብሔር የኢየሩሳሌምን ነውር ማስወገድ ፈልጎ ነበረ። ግን እዛ ከስደት ከተመለሱት ሰዎች መካከልና እዛ ውስጥ እየኖሩ ካሉ ሰዎች መካከል እንደዚህ አይነት ተነሳሽነት፣ እንደ ነህምያ አይነት ተነሳሽነት የነበረው ሰው አልነበረም። ነህምያ እንደ አጋጣሚ ከሚመጡት ሰዎች፣ ኢየሩሳሌም ከነበሩ ሰዎች ወደ እሱ ሲመጡ ጠየቃቸውና ስለ አገሪቷ፣ ስለ ቅጥሩ፣ ስለ እግዚአብሔር ቤት ሲጠይቃቸው ያ ነገር እሱ ሲሰማው በልቡ ውስጥ ከፍተኛ ሐዘንና ያንን ስራ ለመስራት አያሌ ቀን መጾም መጸለይ ጀመረ። የእግዚአብሔር አጀንዳ ነበረ የዛ ስፍራ ላይ መሰራት፣ ግን ሰው ያስፈልግ ነበረ። ምን አይነት ሰው የሚያስፈልግ ነበረ? ይህንን የእግዚአብሔርን ስራ ሊሰራ የሚነሳ ሰው ያስፈልግ ነበር። እንደ አጋጣሚ የሆኑ እዛ አካባቢው ላይ ያሉ ሰዎች ችግሩን ለምደውት ለዛ ችግር ለለውጥ አልተነሱም ነበረ። የነበሩበትን ሁኔታ already ችግሩን ተለማምደውት እየኖሩ ነበረ። እሱ ግን ከሩቅ ሆኖ ሲሰማው እስራኤል ምድርማ ያቺ የተስፋይቱ አገርማ እንዲህ ልትሆን አይገባትም፣ ቅጥሯ እንዲህ ሊሆን አይገባትም ብሎ እንዳዘነ አያሌ ቀንም ሲጾም ሲጸልይ እንደነበረ መጽሐፍ ቅዱስ ላይ ያስተምረናል። የመጀመሪያው መስማት ነው። ሲሰማ ያለውን ችግር ሲያይ ውስጡ ተሰማው፣ ውስጡ አዘነ እና የመጀመሪያ ያደረገው ነገር መስማት ነው። ከዛ ከሚሰማው ነገር እግዚአብሔር ራእይን በልቡ ውስጥ አስቀመጠ። ትልቅ ራእይን በልቡ ውስጥ አስቀመጠ። ስለዚህ የሰማው ችግር ነው፣ ያወጣው ግን በረከት ነው። ብዙ ሰዎች ችግርን ሰምተው ችግርን ያንጸባርቃሉ። አዎ እኮ እንዲህ ሆነን፣ አዎ እኮ ተጎዳን፣ አዎ እኮ የመለወጥ አለበት፣ አይገርምም እንዴ ብለው ችግሩን ነው የሚያጎሉት። እሱ ግን ለችግሩ መፍትሄን ይዞ መጣ ማለት ነው። ባጭሩ ጸሎት ማለት የእግዚአብሔርን እርዳታ መፈለግ ማለት ነው። ለዚህ ስራ እግዚአብሔር ሊረዳኝ ያስፈልጋል። ባይጸልይ እግዚአብሔር ሊረዳው አይችልም። እግዚአብሔር ካልረዳው ደግሞ ስራው በእሱ አቅም የሚሰራ ስላልሆነ ስራው ሲያዝን ይኖራል እንጂ መፍትሄ ሊያመጣ አይችልም። ስለዚህ የእግዚአብሔር እርዳታ እንደሚያስፈልገው አወቀ። ጸለይን ማለት የእግዚአብሔርን እርዳታ ለኑሯችን፣ ለአገልግሎታችን፣ ለእያንዳንዱ ነገር ጠየቅን ማለት ነው። የእግዚአብሔርን እርዳታ ደግሞ ስንጠይቅ እግዚአብሔር በሕይወታችን ላይ መስራት ይጀምራል። ይህን ሲያደርግ ደግሞ መጀመሪያ ከጸለየ በኋላ ምን አደረገ ካላችሁ ለንጉሱ ያንን የውስጡ ላይ ያለውን ሐዘን፣ ውስጡ ላይ የተሰማውን ራእይ ለንጉሱ ነገረው። ንግግሩ ላይ ምንድን ነው? ፊትህ ለምን ጠቆረ? ለምን አዘንክ? እንግዲህ አስቡ፣ ከንጉስ ጋር አብሮ የሚኖር ነው። ምንም እንደ ግል የሚጎለው ነገር የለም። ግን የእግዚአብሔር ቤት ጉዳይ ግን ውስጡ ሐዘንን ፈጠረበት። ሕሊና ሊኖረን ያስፈልጋል። ለማን ስራ? ለእግዚአብሔር ስራ። የእግዚአብሔርን ስራ በግዴለሽነት አንሰራም። እግዚአብሔርን ስራ በግዴለሽነት መስራት የለብንም። ለእግዚአብሔር ነገር ከኛ ይልቅ የእግዚአብሔር ነገር ሊቆረቁረን ያስፈልጋል። ነህምያ ምንድነው ያደረገው? ከሱ ይልቅ የእግዚአብሔር ስራ ለሱ ከባድ ነበር። ለሱ ሐዘንን የሚፈጥርበት ነበር። ምንም የተሳካ የለመለመ ህይወት እንኳን ቢኖር የእስራኤል ቅጥርና even እዛ ውስጥ እየኖረ እንኳን አይደለም ያለው። እዛ የዛች ሀገር ተጠቃሚ እንኳን እየሆነ አይደለም ያለው። የእሱ በረከት የእሱ ልምላሜ ከውጪ ከአንድ ንጉሥ ስር እየተመገበ ያለ ነው። Personally በግሉ የሚጎለው ነገር የለም። ግን ራእዩ ግን የእግዚአብሔር ስራ ግን መሰራት ያለበት ግን ውስጡን ይገፋው ጀመረ። ጌታ ይመስገን። ብዙውን ሰው የሚያንቀሳቅሰው ምንድን ነው? ራሱን ሲነካው ነው። ራሱን ኑሮውን ሲነካው፣ ህይወቱን ሲነካው፣ ያለው ችግሩ እሱን ሲነካው በተነካ ችግር የሚንቀሳቀሱ ሰዎች አሉ። የእሱ ግን ለየት የሚያደርገው ግን እሱ በግሉ ምንም የጎደለው ነገር የለም። ያንን ወሬ እስኪሰማ ድረስ የእግዚአብሔር ቤት ቢከናወን ቢለመልም እየተሰራ ነው ያለው፣ እስራኤል እኮ እያሸነፈች ነው፣ እየለመለመች ነው ያለው ብሎ ቢሰማ ኖሮ እሱም ኑሮውን እየለመለመ ይኖር ነበር። ያ የሰማው ችግር ግን ምንድን ነው? የእሱንም የግል ደስታውን፣ የግል ኑሮውን፣ የግል ህይወቱን፣ የግል ስኬቱን ባዶ አደረገበት ማለት ነው። የእግዚአብሔር ነገር real ሲገባችሁ የግል ስኬታችሁ እንኳን የእግዚአብሔርን ቤት አይሞላው። የግል ልምላሜያችሁ የእግዚአብሔርን ቤት አይሞላውም። የግል እግዚአብሔር እያደረገላችሁ ያለው ነገር የእግዚአብሔርን ቤት አይሞላውም። እኛ ባለ ራእዮች ከሆንን ትልቁ በምድር ላይ የተቀመጥነው የእግዚአብሔርን ስራ ለመስራት እንደሆነ ከገባን፣ ጌታ ይመስገን። እግዚአብሔር በምድር ላይ የሰውን ልጅ ያስቀመጠው የእሱን ዓላማ እንዲሰሩለት ነው።
የእሱን ዓላማ እንዲሰሩለት ነው። ማንም ጌታን የተቀበለ ሰው እዚህ ምድር ላይ የሚቀመጥበት ዓላማ የእግዚአብሔርን ፍቃድ እንዲፈጽምለት ነው እንጂ እቺ ምድር ማረፊያ አይደለችም። እቺ ምድር መደላደያ አይደለችም። እቺ ምድር በቃ ይሄን ይሄን አግኝቻለሁ፣ ነፍሴ ሆይ ደስ በይ፣ ረጅም ጊዜ የምትበይው ምግብ አግኝተሻል ብለን ተጽናንተን የምንኖርባት ምድር አይደለም። እንዲህ ካሰብን ና ዛሬ ትሄዳለህ፣ የላይ የተሻለ አለ እንባላለን። ለምን? የላዩ ምን ያለ ነው? የተሻለ ነው። ያ ሰነፉ ሰውዬ በዘመኑ ሁሉ ሀብቱን ንብረቱን ሰበሰበና ምን ብሎ ተናገረ? በቃ ነፍሴ ዘመንሽን ሁሉ ሕይወቴ የስጋ ሕይወቴ እስካለ ድረስ ምበላው አለ፣ ምጠጣው አለ፣ ይሄ አለ፣ ስለዚህ ደስ ብሎሽ ኑሪ ሲል፣ አይ ለአንተ የሚሻለ ሰማይ ነው፣ የተሻለ ያለው እዚህ አይደለም። እዚህ ምድር የምንኖረው ለመብላት፣ ለመጠጣት፣ ስኬታማ ለመሆን፣ ለማግባት፣ ለመውለድ፣ ብዙ ለዚህ ጉዳይ ለምድራዊ ጉዳይ አይደለም እዚህ ምድር ያለ ነው። ምድራዊውን ነገር እናከናውናለን እንጂ ትልቁ በምድር ላይ እግዚአብሔር ሲያስቀምጥ ራዕያችን የእግዚአብሔር ቤትን መስራት ነው። የእግዚአብሔርን ዓላማ በምድር ላይ ያስቀመጠንን ዓላማ መስራት ነው። ያ ለዛ ሊጠቅመን ይችላል። ነህምያ ተጠቅሞበታል። እግዚአብሔርን ቤት ለመስራት ያለውን እድል፣ ያለውን አጋጣሚ፣ ያለውን ሀብት፣ ያለውን እውቀት፣ ያለውን communication፣ ከሰዎች ጋር ያለውን ግንኙነት የእግዚአብሔርን ስራ ሊሰራበት ተጠቀመ። ስለዚህ መጽሐፍ ቅዱስ ላይ ይሄን ነው የሚያስተምረን። በጴጥሮስ ሲናገር ጴጥሮስ ላይ ምን አለ? ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁ አለ። ከመውጣቴ በፊት ግን እነዚህን ነገሮች ታውቁ ዘንድ ዕለት ዕለት አስታውሳችኋለሁ። ከእምነት ፍቅርን፣ ከፍቅር ከራስ መግዛት ወንድማችሁ፣ ከወንድማችሁ ፍቅርን ጨምሩ። እነዚህ ነገር ሆነው ለእናንተ ቢበዙላችሁ በክርስቶስ ኢየሱስ ባለው ስራ ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጋቸዋል ይላል። እነዚህ ነገር የሌሉት እውር ነውና በቅርብ ያለውን ያያል፣ የቀድሞውን የኃጢአት መንጻት ረስቷል ይላል። ስለዚህ ይሄ ስራ ፈትና ስራ የሌለን ፍሬ ቢስ እንዳንሆን የኛ ስራና የኛ ፍሬ ያለው እግዚአብሔር ቤት ውስጥ ነው። የእግዚአብሔር አጀንዳ ውስጥ ነው። እነዚህ ነገሮች ባይበዙ ስራ ፈትና ፍሬ ቢስ ትሆናለህ፣ ትኖራለህ፣ ግን እንዳልሆን አለ። ይሄን ነገር እነግራቸዋለሁ አለ። ለምን? እነሱም ያለው መንፈሳዊ ነገራቸውን አሳድገው ለስራ እንዲገቡ፣ ለልምላሜ እንዲገቡ፣ ለእድገት እንዲገቡ፣ የእግዚአብሔርን አጀንዳ እንዲሰሩ። ጌታ ይመስገን። ስለዚህ ምድር መስሪያ ቦታችን ነው እንጂ ምድር የልምላሜ መጨረሻው አይደለም። የእረፍት ቦታችን ሰማይ ነው። እግዚአብሔር በዚህ ሰዓት ላይ ምን ስራ እግዚአብሔርን ስራ እንድትሰሩ አስቀምጧቸዋል። ስለዚህ ያንን ዓላማ አግኝተን እስካልሰራን ድረስ ፍሬ ቢስ ሆነናል ማለት ነው። ራዕይ ቢስ ሆነናል ማለት ነው። በቅርብ ያለውን ነገር ብቻ እያየን የምንኖር፣ የቀደመው የመጣንበት ዓላማ የቀደመውን የኃጢአቱ መንጻት ረስቷል ሲል እግዚአብሔር ወደ እግዚአብሔር መንግስት ሲያመጣን እዚህ ምድር ላይ ከኃጢአት ካነጻን በኋላ ቀጥታ ወደ ሰማይ ይወስደን ነበር። የምንሰራው ስራ ስላለ እዚህ ምድር ላይ አስቀምጦናል። ነህምያ ምዕራፍ 1 ቁጥር 4 ጀምሮ አነባለሁ። ይህንን ነገር በሰማው ጊዜ ከ3 ልጀምረው። እነርሱም በሕይወት ተርፈው ከምርኮ ወደ አገራቸው የተመለሱ ሰዎች በታላቅ መከራ በውርደት ላይ ይገኛሉ። የኢየሩሳሌምም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉኝ። ይህን ነገር በሰማው ጊዜ ተቀምጬ አለቀስኩ። በሰማይ አምላክ ፊት አያሌ ቀናት አዘንኩ፣ ጾምኩኝ፣ ጸለይኩም። ከዚህም እንዲህ አልኩኝ፣ ለሚወዱና ትእዛዝን ለሚያከብሩ የፍቅርን ኪዳን የምትጠብቅ ታላቅ የተፈራ አምላክ የሰማይ አምላክ እግዚአብሔር ሆይ፣ ባሪያ ስለ አገልጋዮች ስለ እስራኤል ሕዝብ ቀንና ሌሊት በፊት የሚጸልየውን ጸሎት ለመስማት ጆሮ ይንቃ፣ ዓይንህም ይከፈት። እኔና የአባቴ ቤት ጨምሮ እኛ እስራኤላውያን አንተ በመበደል የሰራነውን ኃጢአት እናዘዛለሁ። በአንተ ላይ እጅግ ክፉ ሰርተናል። ለባሪያም ለሙሴ የሰጠውን ትእዛዝና ስርዓትን ሕግን አልጠበቅንም። ለባሪያ ሙሴ እንዲህ ስትል የሰጠኸው ቃልን አሰብ፣ ታማኝ ካልሆናችሁ በአሕዛብ መካከል እበትናችኋለሁ። ወደ እኔ ብትመለሱ ትእዛዜን ብትፈጽሙ የተሰደዱት ወገኖቻችሁ እስከ ምድር ዳርቻ ድረስ እንኳ ቢበተኑ ከዚያ ሰበስባችኋለሁ፣ በስሜም ማደሪያ ወደ መረጥኩት ስፍራ አመጣችኋለሁ። ጌታ ይመስገን። ስለዚህ ይሄንን ነገር ሰማ፣ እግዚአብሔርን ሐሳብ ሰማ። ከዛ በኋላ ደግሞ ምን ብሎ በሙሴ አለ? ወደ ምን አገናኘው? ጥቅስን ነው ያመጣው። ለባሪያ ለሙሴ የገባውን ቃል ስማ አለ። አሁን እግዚአብሔር ዓላማ ምንድን ነው? ባትሰሙ በተናቸዋለሁ አለ። ብትሰሙና ብትመለሱ ደግሞ ሰበስባቸዋለሁ። እስከ ምድር ዳርቻ እንኳን ብትበተኑ ወደዚህ ወደ ተስፋይቱ ምድር እሰበስባቸዋለሁ ብሎ የተናገረውን የእግዚአብሔርን ቃል ጠቀሰና በእግዚአብሔር ፊት ምን ማድረግ ጀመረ? መጸለይ ጀመረ። የጸለየው እንዴት ነው? እንደ እግዚአብሔር ቃል መሰረት ነው የጸለየው። ስለዚህ ይሄ የእግዚአብሔር ቃል ነው። ስለዚህ እሱ ምን አደረገ? ቢመለሱ አለ፣ ቢመለሱ እኔ እመለሳለሁ፣ ከእንደገና ነገሮቻቸውን እንደሚያድስ እግዚአብሔር የተስፋ ቃል ገብተዋል። እነሱ በፍጹም ይቺ ከተማ መሰራት የለባትም። ለምን ከተባለ ከመጡት ስደተኞች ይልቅ እነሱ የሰዎቹን አቅም ያውቃሉ። ገብቷቸዋል አይደል? ለምንድን ነው እነዛ ስደተኞች በባዕድ አገር ስለነበሩ ስለ ራሳቸው አያውቁም፣ ስለ ባህላቸው አያውቁም፣ ስለ አምላካቸው ጠላቶቻቸው የሚያውቁትን ያህል እነሱ አያውቁም። ስለማያውቁ እነሱ ያንን እንትን ማድረግ ያን ያህል እንትን አላላቸውም። እነዛ ግን ያውቃሉ። ምን አደረጉ? እቺ ከተማ ከተሰራች፣ ይህ እስራኤል ቅጥር ከተሰራ፣ ንጉሶ ያለ ከዚህ ከወንዙ በኋላ አገር እንደሌለ እወቃል። ይህ ህዝብ ከመጀመሪያ ጀምሮ አመፀኛ የሆነ ምንድን ነው አለ? ህዝብ ነው አለ። እንደ ቀላል ሰው እንዳይመስሉ። እኛ ሰዎች ነው እንጂ ራሳቸውን ተራ የሚያደርጉት እነዛ ሰዎች፣ ጠላት ግን የእናንተን አቅም ያውቃል። ጠላት የሚጠቀምባቸውን ሰዎች እናንተ ላይ ያለውን ትልቅ አጀንዳ ያውቃሉ። ምን ያህል powerful ስራ እንደምትሰሩ እናንተን ሳይሆን እናንተ ላይ ያለው አምላክ መጠቀም ከቻላችሁ፣ ማንቀሳቀስ ከተቻላችሁ እንደው ዓለምን መግዛት የሚችል፣ አካባቢው መቆጣጠር የሚችል ሌላ ግዙፍ ሀያል ሀገር ሊፈጠር እንደሚችል ያውቃል፣ እንደሚፈጠር ያውቃሉ። ስለዚህ በፍጹም በዓላማ በአጀንዳ መሰራት የለበትም የለበትም ብለው ተማምለው የሚወጣ አለ። መጽሐፍ ቅዱስ ላይ ሲናገር እግዚአብሔር ከእኛ ጋር ከሆነ አለ። ማን ከማን ጋር ከሆነ? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? እስቲ ዶክተር አንብቢልኝ ይህንን።
ሮሜ ምዕራፍ 8 ቁጥር 31። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል?
ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? በቃ እግዚአብሔር ከእኛ ጋር ከሆነ። ስለዚህ አሁን የእናንተ ጉዳይ አይደለም፣ የእናንተ ነገር አይደለም። ምን አይነት ሰው ብላቴና ልትሆኑ ትችላላችሁ፣ የተማራችሁ ልትሆኑ ትችላላችሁ፣ አዲስ ክርስቲያን ልትሆኑ ትችላላችሁ፣ ከዚህ በፊት ምንም አይነት የአገልግሎት ልምምድ የሌላችሁ ሰዎች ልትሆኑ ትችላላችሁ፣ ከዚህ በፊት ብዙ የውድቀት ታሪክ ያላችሁ ሰዎች ልትሆኑ ትችላላችሁ። ግን አሁን ግን እግዚአብሔር ከእናንተ ጋር ሲሆን፣ እግዚአብሔር ከእናንተ ጋር ሲሆን የሚሆን ነገር አለ። ማን ይቃወመናል? ስለዚህ ምን አለ ማለት ነው? ተቃውሞ አለ። ግን ማን ይቃወመናል የሚለው ሀሳብ ምንድን ነው ሲባል መቃወሙ ወርዱ አይመጣም፣ ንግግሩ አይመጣም ሳይሆን ይሞክራሉ፣ ግን አይከናወንላቸውም። እኔ ከአንተ ጋር ነኝና ምን አይልም ይላል፣ አይከናወንም ይላል። በአንተ ላይ በአንቺ ላይ የሚሰነዘር መሳሪያ በሙሉ ምን አያደርግም? አይከናወንም፣ prosper አያደርግም፣ አይሳካም ነው። ማን ይቃወመናል ማለት ምንድን ነው? እነሱ መቃወማቸውን ሊቀጥሉ ይችላሉ። እኛ ግን ከግብ እንመታለን።
ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው።
ጌታ ይመስገን። ከዛ ቀጥዩ።
ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን።
በዚህ ሁሉ ግን በማን? በወደደን በእርሱ ከአሸናፊዎች ሁሉ ምን እናደርጋለን? እንበልጣለን። በዚህ ሁሉ ግን ከባድ challenge ኦች ሊኖሩ ይችላል። ልዩ ፍጥረት ምናምን ደረደረውና ግን በዚህ ሁሉ ግን አለ በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን።
ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆን ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን አንዳች እንዳይችል
ተረድቻለሁ። በቃ ይሄ ምንድን ነው ሀሳቡ ከተባለ እግዚአብሔር ከኛ ጋር ካለ፣ ነህምያ ላይ ስንሄድ የሰማይ አምላክ ምን ያደርግልናል? ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። በቃ ይሄ ነው ያለው። ስለዚህ እግዚአብሔር ምን ያደርጋል? ያከናውን። ክንውን ያለው ከማን ነው? ከሱ ዘንድ ነው። ስለዚህ አሁን ማንነታችን ሳይሆን የያዝነው አምላክ የትኛውን ፍጥረት እንኳን እንዳይሳካለት ያደርገዋል፣ እንዳይከናወንለት ያደርጋል። እኛ ግን ምንድን ነው በዚህ ሁሉ ግን አለ challenge አለ፣ ትግሎች አሉ፣ የተለያዩ ይሄንን ነገር ሊያከስም የሚችል የነሰንበላጥ አይነት idea ዎች ይመጣሉ፣ ሀሳቦች ይመጣሉ፣ ጠላት የሚጠቀምባቸው ሰዎች ይመጣሉ። እኛ ግን ጌታ ይመስገን። ስለዚህ ምን አደረገ? ጸለየ፣ ጸለየ። ይሄ ጸሎቱ ምንድን ነው? እንደ እግዚአብሔር ቃል ጸለየ። ይህንን አደረገ። Challenge ኦች እንደሚኖሩት በደንብ ተረዳ። ስለዚህ ነህምያ ምን አደረገ? የመጀመሪያ ያደረገው ለንጉሱ ሄዶ ነገረው። ለንጉሱ ሄዶ ነገረው። ስለዚህ በትክክል ያንን ስራ ሊሰራለት የሚችለው አቅም ያለው ማን ነው ካላችሁ፣ በዛን ወቅት ላይ ማን ነበረ? ንጉሱ ነበረ። የእሱ የመጀመሪያው ጥያቄው ምንድን ነው? ንጉሱ ጋር ሄደ። ንጉሱ ደግሞ ምን ማድረግ ይችላል? ያንን የእሱን situation መለወጥ ይችላል። ስለዚህ ከሱ ጀመረ። እግዚአብሔር ይመስገን በጸሎት ስለጀመረው የንጉሱም ልብ ከሱ ጋር ሆነ። ንጉሱም ፈቃደኛ ሆነ። ምን አደረገው? ምን ያህል ጊዜ ይህን ሰርተህ ለመመለስ ይፈጅብሃል? ሃሌሉያ። 52 ቀን ፕሮግራም አወጣ። በዛ 52 ቀን ሰርቶ እንደሚመለስ ነገረው። ለምን? ንጉሱም እሱን ስለሚፈልገው ያችን ሰርቶ ለመመለስ ready ሆኖ ወጣ ማለት ነው። ጌታ ይመስገን። ስለዚህ ንጉሱ ምን አደረገው? ለዛ የሚያስፈልገውንም ነገር ንጉሱን ጠየቀ። ቤቱን ለመስራት፣ አጥሩን ለመስራት፣ የዛፎቹን የሚያስፈልጉት ነገሮች በወቅቱ ከዛ ከጠላት ምድር ነበር የሚገኘው። ጠላት ምድር ነበር የሚገኘው። ስለዚህ ለኢየሩሳሌም ለመሰራት ምናልባት እንዳትሰራ የሚፈልጉ አገር ጋር ነበር የነበረው። አንድ ነገር ከዚህ የምንረዳው ጥበብ ምንድን ነው? ከባድ የሚባሉ ሁኔታዎች ወደ እኛ መጠቀሚያ ይሆናሉ። በቃ እሷ ምንድነው ያ ጠላት የሚባለው መጠቀሚያ ያደረገው ልክ እንደ ዳዊት። ዳዊት ምን አደረገው? ጎልያድን አንገትህን እቆርጣለሁ አለ። አንገትህን እሱም ያም መጀመሪያ እቆርጣለሁ አለ አይደል? እኔም ደግሞ አንገትህን ምን አደርጋለሁ? ቆርጣለሁ ብሎ ዳዊት ተናገረ። ዳዊት ግን የያዘው አምስት ጠጠር ነው። ቆንጭራ ይዟል፣ መቁረጫ ይዟል። መቁረጫው ያለው ጎልያድ እጅ ነው። ስለዚህ አንዳንድ ነገሮች ምንድን ነው ጎልያድ እጅ ያላል፣ even ጠላት የሚባለው እጅ ላይ ያለ ያ ለእኛ መጠቀሚያ መሳሪያችን ለምን ከተባለ የያዝነው አምላክ ነው። ጌታ ይመስገን። ስለዚህ አሁን በራሳችን mind ሳይሆን የምንሄደው በእግዚአብሔር አይን ነው የምንሄደው። የስራው ባለቤት እግዚአብሔር ነው። እግዚአብሔር ሊሰራ የሚያስበው ነገር አለ። እሱ ሊሰራ ለሚያስበው ነገር ደግሞ ምን ሊሆን ይችላል? Even ጠላት እጅ ላይ ሊሆን ይችላል የኛ የምንፈልጋቸው ነገሮች ያሉት ማለት ነው። ስለዚህ የእሱ ቤቱን ለመስሪያ የሚያስፈልገው ነገር ያለው በንጉሱ እጅ ነው፣ በእስራኤል እጅ አይደለም ያለው። ሉቃስ 10:18። እሺ።
እንዲህም አላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይልም ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም።
በጠላት ኃይል ላይ ሁሉ ምንን ሰጥቻችሁ? ስልጣንን ሰጥቻችኋለሁ፣ የሚጎዳችሁም አንዳች የለም። ጌታ ይመስገን። ማቴዎስ ላይ ያለውንም ማቴዎስ 16 18።
18። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግስተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል።
አሜን። ምን ተሰጥቶናል? Authority ተሰጥቶናል። ስልጣን ተሰጥቶናል። የገሃነም ደጅ ጋር ሄደን የሆነን ሰውዬ ማምጣት ስልጣኑ ተሰጥቶናል።
ሰማይን ጸልየን ከሰማይ ማስከፈት ቁልፉ ተሰጥቶናል። ሂዱ። ስለዚህ ምንድን ነው የምናደርገው? ካለንበት comfort zone እንወጣለን። ካለንበት አሁን የለመድናትን አይነት ሂደት ሂደን የለመድነውን ውጤት ነው የምናመጣው እንጂ አዲስ ውጤት አናመጣም። የተለየ ስራ የተለየ ድካም ይፈልጋል። ሰው የዘራውን ያንኑ ምን ያደርገዋል? ያጭደዋል። ስለዚህ ቁልፉ ምንድን ነው? በእጄ ነው። እስቲ ቁልፉ በእጄ ነው በሉ። ኢየሱስ ጌታ።
እንኳን ደስ ያላችሁ! Bible Covenant College ለ2017 መልካም ዜና ይዞላችሁ መጥቷል። Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪ እና በማስተርስ ተቀብሎ በማስተማር ላይ ይገኛል። Bible Covenant College በመደበኛ እና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞ እና በእንግሊዝኛ ትምህርቶችን ይሰጣል።
ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች እና መለኮታዊ እምነት ናቸው።
ዛሬ በዲፕሎማና በዲግሪ የተመረቁ በ1 ዓመት፣ 2 ዓመት፣ 3 ዓመት በዚህ ስፍራ ላይ የተማሩትን ተመራቂዎች በኦሮምኛና በአማርኛ እንደዚሁም በርቀት በአካል መደበኛ ገብተው የተማሩትን ተመራቂዎች እያስመረቅን እንገኛለን። የዛሬ ምርቃት ለአምስተኛ ጊዜ ሲሆን ከአሁን በኋላ ከ2017 ዓ.ም ጀምሮ ደግሞ ተማሪዎችን በማስተርስ፣ በዲግሪና በዲፕሎማ እየተቀበልን ለማስተማር ዝግጅታችን አጠናቀን እንገኛለን። እዚህ ስፍራ ላይ የሚሰጠው ትምህርት በአማርኛ፣ በኦሮምኛና በእንግሊዝኛ ሲሆን በመደበኛና በአካል ገብቶ ትምህርት እየተሰጠ ይገኛል።
ለ2017 ምዝገባ ስለተጀመረ በእነዚህ ስልኮች ይደውሉ፦ 0911 98 61 46፣ 0911 63 05 78፣ 0904 69 63 63። ዓላማችን መልእክተኞችን ለክርስቶስ ተልእኮ ማዘጋጀት ነው።